ባረከላሁ ፊኩም ሸይኽና፣ እናንተም አላህ ይጠብቅልን፣ አላህ ያቆይልን ኢንሻአላህ። ከምክራችሁ ከእውቀታችሁ የምንጠቀም አላህ ያድርገን እንላለን። ቀጥታ ወደ ጥያቄው ከመሄዳችን በፊት ግን እንደ ተመልካቾቻችን እንደ ምክር፣ ያው እንደ ሂጅራ አቆጣጠር ሙሐረም ወር ነው የምንገኘው፣ አዲሱ ዓመት ለኡማው ለወጣቱ በተለይ ማለት ነው፣ እንደው ምክር ሀሳብ በዛ መግቢያ ብናደርግ፣ አዲስ ፋይል ነው የምከፍተው፣ አዲስ ዓመት ነውና።
እንግዲህ አመታት ሲቆጠሩ የእኛ እድሜም አብሮ ነው የሚቆጠረውና አመት በማለፉ ብንደሰትም ምን ቁም ነገር ይዞ ነው ያለፈው የሚለውን ማሰብ አግባብ ነው። ምክንያቱም ይሄ እድሜ የተሰጠን ለዱንያችንም አላህ በሚፈልገው መልኩ እንድንኖርበትና ከስበን ተደስተን ኑሯችንን እንድንቀይር፣ ከዚያም አልፎ ደግሞ ለአኺራችን የሚያዛልቅ ስንቅ እንድንቀስም ነው። ይህ እድሜ የሚባለው ነገር ትልቅ ጸጋ ነው። ጊዜ የሚባለው ነገር ጊዜ በአግባቡ ባክኖ ከሆነ ወይንም ደግሞ በኃጢአት አላህ በማይወደው ነገር ያለፈ ወቅት ካለ በደንብ ተውበት ማድረግና እስትግፋር ማድረግ ያስፈልጋል። በቁም ነገር ያለፈ ከሆነ ደግሞ አላህን ማመስገንና የተሻለ ቁም ነገር ለመስራት መዘጋጀት ያስፈልጋል። አላህ በቁርአኑ ስለ ወራት ሲናገር إن عدة الشهور عند الله 12 شهرا في كتاب الله منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم ይላል። የወራቶች ቁጥር አላህ ዘንድ 12 ነው። ከነሱ ደግሞ አራት የተከበሩ ወራቶች አሉ። በእነዚህ ጊዜያቶች በአጠቃላይ ራሳችሁን አትበድሉ። فلا تظلموا فيهن أنفسكم የሚለው في 12 شهرا በ12 ወር ውስጥ በሙሉ ዓመት ውስጥ በዚህ ጊዜ ወንጀል መስራት ይፈቀዳል የሚባል ስለሌለ እናንተን የሚጎዳ ነገር አትስሩ ማለት ነው። አይ أشهر الحرم በተለይ የተከበሩት አራቶቹ ደግሞ ከሌላ ጊዜ የተለየ ነው ማዕስያውና ራሳቸውን አትዘልሙ ያለው እነሱን ነው የሚል የሊቃውንቶች የተለያየ ትንታኔ አለ። ለማንኛውም ተቃራኒነት ያላቸውም አይደሉም። እዚህ ሁለት ትንታኔዎች 12 ወር ማለፍ ቀላል ማለት አይደለም። በዚህ መካከል ስንት ከዚህ ዱንያ የተሰናበተ አኺራ የደረሰ አለ። መልካም ሰርቶ ሊሆን ይችላል፣ መጥፎ ሰርቶ ሊሆን ይችላል። ሁሉም እንደየልፋቱ አላህ ስብሓነሁ ወተዓላ ይመነደዋል። አኺራን አስቦ መን አራደ አልአኺረተ ወሰዓ ለሃ ሰዕየሃ ወሁወ ሙእሚኑን ፈኡላኢከ ካነ ሰዕዩሁም መሽኩራን ነው የሚለው አላህ።
ወሁወ ሙእሚን
አኺራን አስቦ ለእሷ ትጋት ኖሮት የለፋ ሰው አማኝ ሆኖ እስከሰራ ድረስ ትጋታቸው ልፋታቸው የሚመሰገን ነው ይላል። የሚያስመሰግንና የሚያስሸልም ነገር ለመስራት መትጋት አለብን። በቀጣዩ ዓመትም እንደዚሁ እንግዲህ ይሄ ሸሪዓዊ የሆነ አቆጣጠር ነው። ብዙ ነገር ማለት ይቻላል። ስለ እንግዲህ ያው እንደ መግቢያ ያህል ይሄ ይበቃናል።
ጀዛኩሙላሁ ኸይራን። እንደ መግቢያ ያክልና ባረከላሁ ፊኩም ሸይኸና። ሄሎ፣ ሰላም አለይኩም ወረህመቱላህ።
አሎ።
ሰላም አለይኩም።
አሎ፣
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
ናም።
ሰላም ነው።
አልሐምዱሊላህ።
ማታ ማታ ቁርአን ተፍሲር እየተከታተልን ነበርንና ተቋረጠ ብዙ ጊዜ ለምንድን ነው?
ስለዚህ ይቀጥል ነው፣ ይቀጥልልን ነው
ከ2:30 አካባቢ ማታ ማታ ነበረ ቁርአን ተፍሲር
በዳዕዋ ቲቪ።
ዳዋ ቲቪ ላይ።
ኢንሻአላህ እናስተካክላለን፣
እሱን እስኪ ኡስታዝንም እና ቆያችሁ በልልን ኡስታዝ።
እናስተካክላለን ኢንሻአላህ። መርሐባ ደርሷል። እሺ መርሐባ። ወደ አድሩ ጥያቄዎች ለምጣ ኡስታዝ። በኮንትራት ወደ ውጭ ሀገር የሄደ ሰራተኛ በተለያዩ ምክንያቶች ወይ ሰራተኛው ደሞዝን በቂ ደሞዝ አይከፍለውም፣ ወይም ደግሞ ጫና ያድርበታል፣ ወይም ደግሞ ከዲን የሚቃረን ነገር ሊተናኮሳቸው ይችላል እና የ agreement ኡ ወይም ደግሞ የውሉ ጊዜ ሳያልቅ ከዛ ተደብቆ ማምለጥና ሌላ ቦታ መሄድ እንዴት ይታያል?
ሁለት ለያይተን ማየት ይኖርብናል። የደመወዝ ማነስ የሚባለው እዛ ከገባ በኋላ አይደለም ይሄን ጥያቄ ማንሳት ያለበት፣ እዚሁ ተስማምቶ ሄዷል። የተስማማበትን ውል ማሟላት ግዴታ ነው። يا أيها الذين آمنوا أوفوا بالعقود ነው የሚለው አላህ። የገባችኋቸውን ውሎች ሙሉ ነው። ስለዚህ ተደብቆ ሌላ ቦታ መሄድና ሰውየው እሱን ለማምጣት ብዙ ገንዘብ ከፍሏል፣ ብዙ ድካም ደክሟል። የእሱን ሐቅ መብላት ነው የሚሆነው ይሄ። ولا تبخسوا الناس أشياءهم ولا تعثوا في الأرض مفسدين፣ ሰዎችን ደግሞ ነገሮቻቸውን አታጓድሉባቸው ነው የሚለው አላህ ሱብሓነሁ ወተዓላ።
እሺ አሁን
የሰው ሐቅ ያስጠይቃል። ከዛ ውጪ በዲን የሚደርስበት ትንኮሳም ካለ፣ በአካሉም ላይ የሚደርስ ትንኮሳ ካለ ለሚመለከተው አካል ይህንን የሚከላከል እንግዲህ አለ መቼም፣ መንግስትም ዋስትና ሰጥቶ ነው የወሰደው። ከዚህም ከዚያም ያሉት መንግስታት ወደዛ መጮህና ህይወቱን ማትረፍ ግድ ነው። አደጋ የሚደርስበት ነገር ካለ ማለት ነው። ግን የራሱን ምቾት የተሻለ አማራጭ ለማግኘት ተብሎ በህገ ወጥ መንገድ ሌላ ሰው ዘንድ ነው ገብተው የሚሰሩት ብዙ ጊዜ የምናውቀው። ይሄ የሰውን ሐቅ ከማጓደል ነው የሚቆጠረው።
Hello፣ ሰላም አለይኩም ወረህመቱላህ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
ዳዕዋ ቲቪ።
አዎ፣ ዳዕዋ ቲቪ ፈትዋ ፕሮግራም ነው።
እሺ፣ እኔ አንድ ጥያቄ ነበረኝ። እዚህ ቲክቶክ ላይ ማለት ነው ወርቅ ግዙና ወይ ደግሞ ልብስም ሊሆን ይችላል፣ ብቻ እኛ እንገዛለን በብራችን። ከዛ የገዛውን ሰው 3 ወር 4 ወር እንደዛ አጠረቃቅመው እጣ ያወጣሉ ማለት ነው። እጣ የደረሰው ሰው ብርም ወርቅም ሊወስድ ይችላል እና ለእኛ የፈቀደ?
እንደ ሎተሪ ማለት ነው።
ሎተሪ ላይደርስም ሊደርስም ይችላል
ያው እኛ በቃችን ነው የምንገዛው፣ ልብስም ሆነ ወርቅም ሆነ ያው በቃችን በብራችን እንገዛለን።
እኮ፣ ሊደርስም ላይደርስም ይችላል። ሎተሪ ነው።
ምንም አዎ ቢደርስም ባይደርስም ብለን እንገዛለን። ያው ግን እንደ አጋጣሚ እዛው ስለሚመዘግቡት ስማችንን ሊደርሰንም ይችላል። ያኔ ወስደን መጠቀም እንችላለን።
እሺ፣ ሌላ ጥያቄ አለሽ?
አይ ይኸው ብቻ ነው።
እሺ፣ ተከታታይ መልስ ታገኛለሽ ኢንሻአላህ። መርሐባ። ሐይድ ወይም ኒፋስ ላይ ያለች ሴት ብትፈታ ኒካሁ ይወድቃል ወይ የሚል አንድ ጥያቄ አለ።
ኒካሑ አዎ ይወድቃል። ግን በዚህ ሁኔታ ላይ ያለች መፍታቱ ክልክል ነው። ጠሃራ ሆና ግንኙነት ሳይደረግ ነው መፍታት ያለበት። في طهر لم يجامع فيه ነው። በሐይድ ጊዜ ቢፈታ ግን ኒካሑ አይጸድቅም የሚለው የአንዳንድ ዑለማዎች አስተያየት ቢኖርም جمهور أهل العلم ይወድቃል ነው ያሉት። ትክክለኛው እሱ ነው።
ይወድቃል ነው። መርሐባ። Hello፣ ሰላም አለይኩም ወረህመቱላህ።
ላ ወአለይኩም ሰላም ወረህመቱላህ።
ሰላም አለይኩም። መርሐባ።
ዳዋ ቲቪ
አዎ
ጥያቄ ነበረኝ።
ጠይቂ።
ይሄ አንዳንድ የተጋቡ ባለትዳር የተጋቡ ሰዎች አመታዊ ብለው ዝም ብሎ ስጦታ ምናምን ይሰጣጣሉ እና እሱ እንዴት ይታያል በሸሪዓ?
በየዓመቱ ያከብራሉ ማለት ነው ባጭሩ።
አዎ no እንትን ነው ስጦታ ብቻ ዝም ብሎ እሱን አስበው ስጦታ ብቻ ይሰጣጣሉ እና እሱን እንዴት ይታያል ከሸሪዓ?
Ceremony አለው? Ceremony አለው?
አይ ምንም የለውም። Normally አመቱን አስበው እንትን ይላሉ።
አመቱን አስበው። Okay እሺ፣ ሌላ ጥያቄ አለሽ እህት?
አይ የለም። ሰላም አለይኩም።
طيب መርሐባ። ወአለይኩም ሰላም። እህታችን ቅድም የጠየቀችው በቲክቶክ ነው። Hello፣ ሰላም አለይኩም ወራህመቱላህ። ሰላም አለይኩም።
አቤት አቤት።
ሰላም አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም። ዳዋ ቲቪ ነው።
ዳዕዋ ቲቪ ፈትዋ ፕሮግራም ነው።
አዎ፣ ያኔ አንድ ጥያቄ ነበረኝ።
እሺ
እንደው ብዙ ጊዜ ላይ እንደው ከያለ በሀይዲ ዙሪያ እየተቀያየረብኝ እምቢ አለና ስለዚህ ምን ፈተዋ ትሰጡኛላችሁ?
ኸያሉ ምንድን ነው?
ሀይድ ላይ በቃ በሶላት በኩል ምንም ጦሃራ ያለ አይመስለኝም
አሃ طيب
እና ብዙ ጊዜ እንዲያው እንትን አለብኝ።
طيب እሺ
ሸክ ብቻ ነው፣ ጥርጣሬ ነው።
ያው ጥርጣሬ
መርሐባ መልስ ታገኛለሽ።
በሀይድ ዙሪያ ላይ በቃ ምንም በቃ እንደው ዝም ብሎ በአየር መጥቶ የሚነጅሰኝ ይመስለኛል። እንደው ብሎም ቁርአንም ቅር ይሉኛል፣ እቀራለሁ፣ አያተል ኩርሲ ብዙ ነገሮችን አድርጌያለሁ፣ ግን እምቢ አለኝ።
ግን ፈሳሽ እንዳለና እንደሌለ check አረጋግጠሻል? ፈሳሽ መኖር አልመኖሩን check አድርገሻል? አረጋግጠሻል?
አዎ ሀይድ የሆነችን ሴት በቃ የምትሰራው ስራ ሁሉ ጦሃራ አይመስለኝም።
አብሽሪ።
የኔም እንደዛው።
طيب ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም። በቃ ሀይድ ላይ የሆነች ሴት ምንም ጦሃራ የሆነች አይመስለኝም።
አብሽሪ መልስ ታገኛለሽ።
እኔም እንደዛው።
አብሽሪ ተከታታይ።
ያኔ እኔ እንኳ የተወሰነ ብጠነቀቅም እሷ አትጠነቀቅም። ብዙ ጊዜ በቃ ቅንጭላቴን በጣም እንትን ይለኛል፣ ከቤት አያስወጣኝም እራሱ።
እሺ መልስ ታገኛለሽ። ተከታታይ እህታችን። በቲክቶክ ወርቅ ግዙ እያሉ ያስተዋውቃሉ። ያን የገዛ ሰው በእጣ ይደርሰዋል፣ እጣ ይጣላል ነው የምትለው እህታችን። ይፈቀድልናል ነው እያስ
ያው ቁማር ማለት ነው ይሄ። ምክንያቱም ገንዘቡን ያሰባስብና ያ ወርቁን የሚያቀርበው አካል የሚደርሰው ደግሞ ለአንድ ሰው ለሁለት ሰው ይሆናል። ከዛ ውጭ ያሉት የከፈሉት ሰዎች ገንዘባቸው እዛው ይበላል። ይሄ አሁን ዘመናዊ የሆነው የቁማር አይነት ነው። ለምሳሌ ሎተሪም እኮ ይኸው ነው። ቤት ይደርስሃል፣ መኪና ይደርስሃል ተብሎ የሚወጣው ዕጣ ለ100,000 ሰው ሊሆን ይችላል። የሚደርሰው ደግሞ ለአንድ ሰው፣ ለሁለት ሰው፣ ለሶስት ሰው እንግዲህ ለመደቡት ነው የሚደርሰው።
ለአንድ ሰው ነው የሚሆነው። ደረጃው
ቀሪው ለተቋሙ ነው ገቢ የሚሆነው። ይሄ ማለት من أكل أموال الناس بالباطل፣ የሰውን ገንዘብ ያለ አግባብ መብላት ነው።
ቢልባጢል
ገዛ ይባል ሸጣ ይባል ሰጠም አይባልም ነው።
ሰጠም አይባልም። ስለዚህ አይፈቀድም ነው። መርሐባ። ሌላኛው ጥያቄ ባልና ሚስቶች አመት ጠብቀው ይሰጣጣሉ ጋብቻውን ታሳቢ አድርገው።
ስጦታ መሰጣጠት መልካም ሆኖ እያለ አመት መጠበቅ የሚባለው ያው የካፊሮች ባህል ነው። ጋብቻ የሁል ጊዜ ደስታ ነው። በመሀል እንኳን አለመግባባት ቢፈጠር መልሶ እየተስተካከለ ልጅ ተወልዶ ቤተሰብ አፍርቶ ግራ ቀኝ ዘመድ ተዛምዶ የሚኖርበት ነገር ስለሆነ እንዲቀጥልና በመካከላቸው ያለው ውዴታ መቼም ስጦታ በሰው መካከል መሐባን ይፈጥራል። ይሄ የታወቀ ነገር ነው። ተሃደው ተሓቡ ይላል። ስጦታ ተለዋወጡ ትዋደዳላችሁና ነው የሚለው።
ፍቅር ይሰፍናል።
Normal እንኳን በዝምድናና በስራ ወይ በተለያየ ነገር የሚገናኝ ሰው ስጦታ መሐባን የሚያጠነክር ነገር ነው። ነገር ግን አመት ጠብቆ ማለት ያው ማክበር ማለት ነው የሚሆነው። ይሄ ደግሞ ሌላ በዓል መፍጠር ነው። አመት መጠበቅ አግባብ አይደለም።
መርሐባ። ሌላ ጥያቄ እኔ በሀይድ ዙሪያ በጣም ኸያል አለብኝ፣ እረብሻለሁ ነውና ምክር ሀሳብ ነው የጠየቃቸው።
እህታችን ወስዋስ ነው ያለባት።
ወስዋስ
የራሷ ብቻ ሳይሆን ማንኛውም ሐይድ የሆነች ሴት የምትሰራው ነገር ሁሉ ይነጀሳል ምኖ የመሰላት ይሄ በእስልምና ተቀባይነት የለውም። ነብዩ ሰለላሁ ዐለይሂ ወሰለም አይሻ ጋራ ሽርጥ ብቻ እንድታሸርጥ ያዟታል እንጂ አብረው ይተኙ ነበር፣ ሰውነታቸውም ጭምር እየተነካካ።
ሰለላሁ ዐለይሂ ወሰለም።
اصنعوا كل شيء إلا النكاح፣ ከጾታዊ ግንኙነት ውጭ ያለ ማንኛውም የምታደርጉት ነገር ይፈቀዳል ብለውም ተናግረዋል። አይሻ የምትጠጣበትን ዕቃ አፏ ያረፈበት ቦታ ላይ አፋቸውን እያሳረፉ ነበር በወር አበባ ላይ ያለች ይጠጡ የነበሩት። የሁዶች ናቸው እንደዚህ ሐይድ ያየች ጊዜ ሚስታቸው ወይም ልጆቻቸው ቤት ውስጥ እንኳን እንዳይኖሩ ያደርጓቸዋል።
ይረክሳሉ።
ይረክሳሉ፣ ቆሻሻ ናቸው የሚል ከመጠን ያለፈ መጸየፍ ነገር አለ። ለዚህ ብሎ በየቤቱ የሐይድ ጊዜ ሴቶች የሚቆዩበት ቦታ ሁሉ ነበራቸው።
ሱብሃነላህ።
ነሳራዎች ደግሞ በተቃራኒው ግንኙነት እስከ ማድረግ ድረስ የደረሰ ነው።
በተቃራኒው ነው። ሀይድ ላይ ያሉ
ሐይድ ላይ በእኛ ጊዜ በእኛ ሸሪዓ ሐይድ ላይ ያለች ሴት ሰላት መስገድ አይፈቀድላትም። ቁርአን መቅራት አይፈቀድም عند جمهور أهل العلم። ከዛ ውጭ ያለ ዚክር ማድረግም ትችላለች። ሰደቃ መሰደቅ፣ ተስቢሕ፣ ተህሊል፣ የትኛውንም ዒባዳ ማድረግ ትችላለች።
አብራ ትኖራለች፣ አብራ ትኖራለች።
መማር ትችላለች። አብራ መኖር ትችላለች። ምግቧም የሰራችው ነገር ምንም ይሄን የሚጸየፉ አንዳንድ ሰዎችም አሉ። ይሄን ብሎ እንደ አሕዋል ውቃቢ የተጠጋቸው ካልሆነ በስተቀር በሸሪዓ ደረጃ መቼም ከረሱል ሰለላሁ ዐለይሂ ወሰለም መመሪያ የምናውቀው ከባለቤቶቻቸው ጋራ በሐይድ ጊዜም አብረው ከግንኙነት ውጭ ያለ አብረው ያሳልፉ እንደነበረ ነው።
ጠይብ አህካሙ የሆኑ ሳለ እሷ ግን በጣም ኸያል አስቸግሮኛል፣ ምን ይመክሩኛል ነገር ነው።
አይ ኸያል መቅረት ነው ያለበት። ሸሪዓ መሰረት የሌለው ስለሆነ ኸያል እኮ ባለቤቱ ነው የሚያስወግደው። ስንከተለው እየሰፋ ነው የሚሄደው። የወስዋስ ነገር መስሎ ሆኖ የምታደርገው በቃ ይሄን እጠነቀቃለሁ ስትል ሁሉን ነገር እንድትፈራ ነው የሚያደርግህ። እንደዚህ አይነት በሐይድ ብቻ አይደለም ያለ፣ በሽንትም በሌላም ያለባቸው ሰዎች አሉ። በቃ ሽንት የወጣ ይመስለኛል ወይም ምን እየወጣ ይመስለኛል እዚህ እያሉ የሚሰቃዩ ለምን ይመስልሃል? በቃ normal ሰው ነህ አንተ። ሰው ዘንድ ያለ ነገር ይከሰታል። ሐይድ ኃጢአት አይደለም። ሐይድ እኮ ተፈጥሯዊ ፈሳሽ ነው፣ ጊዜውን ጠብቆ የሚፈስ ነው። ከሐዋ ጀምሮ እስከ መጨረሻዋ ሴት ድረስ የሚከሰት ነገር ነው። አላህ የፈጠረበት የራሱ ሕክማ አለ። يسألونك عن المحيض قل هو أذى فاعتزلوا النساء في المحيض ولا تقربوهن حتى يطهرن።
ፊልም ታይቶ
ስለ ወር አበባ ይጠይቁሃል። ሴቶችን በወር አበባ ጊዜ ራቋቸው የሚለው ራቋቸው በግንኙነት እንጂ በሌላው አይደለም። አትቅረቧቸው በወር አበባ ጊዜ የሚለውም ያው አደብ ለመጠበቅ ነው በዚህ ቋንቋ የገለጸው እንጂ ግንኙነት አታድርጉ ለማለት ነው።
ማለት አይደለም። መርሐባ መርሐባ፣ ጀዛኩሙላሁ ኸይር።
ከዛ ውጭ ያለ ግን ችግር የለውም።
ሄሎ፣ ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ባሌ ዲን ላይ ደካማ ነው፣ ሰላት ላይም ችላ ይላል፣ ሐራም ነገሮችንም ይዳፈራል። ፍቺ ብጠይቀው ይፈቅድልኛል ወይ?
እንግዲህ ምክንያቱ ይሄ ነው ወይ ነው ጥያቄው እንጂ በዲን ጉዳይ ላይ መግባባትና አብሮ ማስተካከል ካልተቻለ ትችላለች።
የነገረ ሸሪዓዊ ምክንያት ካላት።
ሸሪዓዊ ምክንያት ከሆነ ትችላለች።
አሰላሙ አለይኩም ወራህመቱላህ። ሰላም አለይኩም።
ሄሎ፣ ሰላም አለይኩም ሰላም ረህመቱላህ። ፈታዋ ቲቪ።
ዳዕዋ ቲቪ ፈትዋ ፕሮግራም ነው።
ዳዕዋ ቲቪ ፈታዋ ማለት ነው። ጥያቄ ለመጠየቅ ነበር።
ጠይቂ ጠይቂ። የሰማሽ ነው። ቲቪውን ዝጊውና ጠይቂ። ሄዳለች እህታችን። ሌላው እኔ ኒቃብ መልበስ እፈልጋለሁኝ፣ በዲኔም ጠንካራ መሆን እፈልጋለሁኝ። ባሌ ግን ጭራሹንም ኒቃብ መልበስ ቀርቶ ከለበሽ ሚስቴ አይደለሽም እስከ ማለት ያስጠነቅቀኛል እና በዚህ ምክንያት አሁንም ፍቺ ቢጠይቅ ይፈቀድልኛል ወይ?
ለምን ይከለክላል? ማን ነው መብት የሰጠው? ይሄ እኮ አላህ ሸሪዓ ነው። ኒቃብ መልበስ ዋጅብ ነው፣ ሱና ነው። ዑለማዎች ሊካለፉ ይችላሉ። ያ ሌላ ጉዳይ ነው። ሱና ልስራ ያለ ሰው ማን ነው መከልከል መብት የሰጠው? ሱብሒ ሱና ቀብልያ ልስገድ፣ የዙሁር ቀብልያ ልስገድ ብትል መከልከል ይችላል እንዴ?
ኢባዳ ነው።
ምናልባት ጾም ላይ ነው ሴት ልጅ ባሏን ማስፈቀድ አለባት የተባለው፣ ጾም ረጅም ጊዜ ስለሚወስድ እሱ ፍላጎት የሚኖረው ከሆነ በዚህ መካከል መከልከሉ ወደ ሌላ አቅጣጫ ሊያስሄደው ስለሚችል፣ ወንጀል ላይ ስለሚጥለው፣ ወንጀል ላይ ከወደቀ ደግሞ መልሶ ጉዳቱ ለእሷም ጭምር ስለሆነ ያን ጊዜ ፍቃድ ትጠይቅ ብለዋል።
ወንጀል ላይ ስለሚጥለው እሱ
በፍቃዱ ነው መጾም ያለባት የተባለው እዛ ላይ ብቻ ነው። ከዛ ውጭ ያለ ግን እሱ ፍቃድ የሚጠይቅበት ምንም ምክንያት የለም። ሸርዑ ያዘዘውን ነገር
ደብሮኛል አለ። በቃ ኒቃብ ስትለብሺ
እሱ ስለደበረው ወይም ደግሞ ስላፈቀረው አይደለም። ሸርዕ ያዘዘው ነገር ሱና ከሆነ የሰውየው እንትን ፍላጎት ነው የሚታየው። መስራት ሐቁ ነው። ከአላህ ጋር የምትቀራረብበትን ዒባዳ ማነው የሚከለክላል?
የእሷ ጥያቄ ግን እንደዚህ እምቢ ካለኝ እንደው
መጀመሪያውኑ መከልከል ይችላል ወይ ነው። ወንጀል ላይ ነው እየወደቀ ያለው፣ ሸርዕን ነው እየጠላ ያለው። ድርጊቱ ሱና ሊሆን ይችላል። እሱ ግን በመጥላቱ አላህ ጋር እየተጣላ ነው ያለው።
ጀዛኩሙላሁ ኸይር። ሰላም አለይኩም ወረህመቱላህ።
ሄሎ።
ቲቪውን ዝጊውና ጠይቂ።
ሄሎ።
ጫጫታ አለ፣ ጫጫታ አለ፣ አይሰማም።
ሄሎ።
ጫጫታ ስላለ አይሰማም።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
ጥያቄ ነበረን።
ጥያቄ ጠይቂ፣ ግን ጫጫታውን አጥፊውና ጠይቂ። አይሰማሽም?
ጥያቄ ነበረኝ።
ጠይቂ።
ጀናባ ላይ ሆኖ እርድ ማካሄድ ይቻላል?
እሺ፣ ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ?
አይ የለኝም።
መርሐባ፣ ተከታታይ መልስ ታገኛለሽ። እሺ። ሰላም አለይኩም ወረህመቱላህ። ሰላም አለይኩም።
ሰላም አለይኩም።
አለይኩም ሰላም ወረህመቱላህ።
ዳዋ ቲቪ።
ዳዋ ቲቪ የፈትዋ ፕሮግራም ነው።
ፈትዋ ጥያቄ ለመጠየቅ ነበር።
ጠይቂ።
አንዲት እህቴ ነበረችና ያረገዘችው ከክርስቲያን ነበረ፣ ከኒካ በፊት ማለት ነው፣ ሳይሰልም በፊት።
እሺ።
ከዛ አሁን እነሱ ጋር ተለያይተዋል፣ ተፋተዋል። እና እንዴት ነው ይሄ የሚሆነው?
ማለት መች ተጋቡና ነው የሚፋቱት?
ሁለተኛ ጥያቄ ደግሞ
አይ ጥያቄው ግልጽ አይደለም እህታችን። ጥያቄሽ ምንድን ነው?
ጥያቄማ አንዲት እህት ነበረችና ከኒካ በፊት አርግዛ ነበረ፣ ከክርስቲያን ነው ሰውየው።
ከዛስ ተጋቡ?
ከዛ ተጋቡ። እሱ ሙስሊም ሆነና ተሳሰሩ።
ሰልሞ ነው
ከዛ መልሰው በመካከል እሱ ወደ ሃይማኖቱ ሲመለስ ተፋቱ።
Okay። የተጋቡት ልጅ ከተወለደ ሳይወለድ ነው?
ሳይወለድ
ሳይወለድ
ሳይወለድ ነው ኒካ የተሳሰሩት።
እሺ።
ከዛ መልሰው ተለያዩ።
እሺ፣ ጥያቄሽ ምን ላይ ነው አሁን?
ጥያቄማ አሁን እሱ ልጅቱ አድጋለችና 10 አመት ምናምን አልፏታል። አሁን እሷ ካገባች እሱ ወኪል አይሆንም ምናምን አይነት
እሺ እሺ፣ ግልጽ ነው። ሌላ ጥያቄ ያለሽ?
ሌላ ጥያቄ ደግሞ መድኃኒት እወስድ ነበርና እኔ ጾም ለብዙ ጊዜ አልጾምኩም።
እሺ፣ የምን መድኃኒት? የሀይድ ነው? የምን መድኃኒት ነው? Okay፣ እንኳን ተቋረጠ። እንኳን ተጠይቃለን።
ጀነባ ላይ ያለ ሰው እርድ ማረድ ይችላል ወይ?
እርድ ለማረድ ከጀናባ ወይም ከሐይድ ጠሃራ መሆን ወይም ውዱ ማድረግ ሸርጥም ሱናም አይደለም። እንደው ጀናባውን ማቆየቱ ተፈላጊ አይደለም፣ ቶሎ መጣሃራቱ ይሻላል እንጂ እርዳቸው ሙስሊሞች እስከሆኑ ድረስ ምንም ችግር የለውም።
ሴትም ወንድም ቢሆን ማረድ ይችላል። መርሐባ። አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
ናም ጠይቂ።
ጥያቄ ነበረኝ። አንድ ሰው ነበረና እንትን ከካፊር ሴት ጋር የሀራም ግንኙነት አድርጎ በመሀላቸው ልጅ ተፈጠረ።
እሺ።
ያ ሰው ያ ልጅ መንከባከብ ግዴታ አለበት?
ባልየው ነው ይሄ ሰውየው?
ሰውየው ማለት ነው።
Okay።
እና ደግሞ እሱ ደግሞ እንክብካቤ ያደርግላታል ለልጅቷ በሐራም ለተገኘችው ልጅ።
እሺ። ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም። ይሄ ነው።
መርሐባ። ተከታታይ መልስ ታገኛለሽ ኢንሻአላህ።
ጀዛከላህ።
ባረከላሁ ፊክ። ሌላኛው ጥያቄ ከካፊር አርግዛ ነበርና ከዛ ሰለመ ከመግረዱ በፊት፣ በኋላ ደግሞ ተመለሰ ወደ እንትኑ ሰልሞ ተጋቡ። በኋላ ደግሞ ወደ እንትኑ ተመለሰ፣ ወደ እምነቱ ከፈረ ማለት ነው። ይሄ ሰውዬ ለልጅቱ ወልይ መሆን ይችላል ወይ? ከመልሱ በፊት ሌላ ጥያቄ ተቀብዬ ልመለስ። ሼህ ሰላም አለይኩም ወረህመቱላህ። ሰላም አለይኩም።
ሰላም አለይኩም ወረህመቱላህ።
አለይኩም ሰላም ወረህመቱላህ።
እንትን ጥያቄ ለመጠየቅም ፈልገን ነበር።
ጠይቁ።
ዳዋ ቲቪ።
ጫጫታውን ቀንሽና ጠይቂ እህታችን። ጫጫታ ስላለ ነው ቅድምና፣ አሁን ጠይቂ። አይሰማሽም? እኔ የምልሽ
እየሰማሁኝ ነው።
ስለዚህ ከጫጫታ ራቂና ጠይቂ።
በአጭር ጽሁፍ ነው።
ጠይቂ ጠይቂ። እሺ።
እሺ። አሰላሙ አለይኩም።
ወአለይኩም ሰላም።
እሺ፣ ወደ ኡምራ ሲሄዱ የሰው ዲን እያለ መሄድ ይቻላል እንዴ? ኡምራ ወይ ሀጅ ማድረግ?
እሺ፣ ሌላ ጥያቄ አለሽ?
ሌላ የለኝም፣ ይኸው ነው።
ተከታታይ ኢንሻአላህ መልስ ታገኛለሽ። መርሐባ። ወደ መልሱ እንምጣ ሼህ፣ ወደ ቅድሙ ጥያቄ ከክርስቲያን አግብታ፣ አፍዋን አሁን ጥያቄዎች ተቆራርጦ እየመጡ ነው። ሰላም አለይኩም ወረህመቱላህ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ።
ናም።
ጥያቄ ነበረ።
እሺ ጠይቂ።
ዳዋ ቲቪ ነው?
ዳዋ ቲቪ ፈትዋ ፕሮግራም ነው። ጠይቂ። እየሰማሁሽ ነው። እየሰማሁሽ ነው። ጠይቂ።
ዳዋ ቲቪ ነው?
ዳዕዋ ቲቪ ፈትዋ ፕሮግራም ነው። ጠይቂ። ተጠራጠረች። ከካፊር አርግዛ ነበር በዝሙት፣ በኋላ ሰልሞ ተጋቡ። በኋላ ደግሞ ወደ እምነቱ ተመለሰ፣ ከፈረ። ልጅቷ አድጋለች እና ለእሷ ወልይ መሆን ይችላል ወይ?
በሐላልም የተወለደ ቢሆን ሰውየው ከከፈረ በኋላ ወልይ መሆን አይችልም። ولن يجعل الله للكافرين على المؤمنين سبيلا ነው። ወልይ መሆን አይችልም። ወልይ ለመሆን ሸሪዓ ፍርድ ቤት አለ። ሸሪዓ ፍርድ ቤት ሄዶ ኒካሃቸውን ይሰሩ ወልይ መሆን አይችልም።
እንጂ ይሄ ሌላ
በቃ ሌላ እምነት ውስጥ ነው ያለው።
Hello፣ ሰላም አለይኩም። ሰላም አለይኩም ወረህመቱላህ። ሰላሙ አለይኩም።
ሄሎ።
ተመልካቾቻችን ስትጠይቁ ቲቪ ዝጉ፣ ጫጫታ ራቁ። ካልሆነ ጥያቄያቸውን አናስተናግድም ኢንሻአላህ። ያደረ ጥያቄ አባትም ወንድምም ወይም ደግሞ ወልይ ሳይኖር ሸሪዓ ፍርድ ቤት ወይም ቃዲ ጋር ብቻ ሄዶ ኒካ ማድረግ ይቻላል? በተለይ ውጭ ሀገር ስንኖር ፈተና ላይ ላለመውደቅ ሲባል በዛ መልኩ ማድረግ ይቻላል?
በህይወት የሌሉ ከሆኑ ወልይ የላትምና فالسلطان ولي من لا ولي له። ሸሪዓ እንግዲህ ይህንን አማራጭ የሰጠው ወልይ የሌላቸው ሴቶች ጋብቻ ለመፈጸም እንዳይቸገሩ ነው። ወይንም ደግሞ በወቅቱ በጣም ሩቅ ቦታ ላይ በመሆኑ መገናኘት የማይቻል ከሆነ፣ አሁን ግን ዛሬ የመገናኛ አማራጮቹም ስላሉ በስልኩ በምኑ ፍቃድ መውሰድ ይቻላል። የማይቻል ከሆነና ወደ ሸሪዓ ፍርድ ቤት ከሄዱ ሸሪዓ ፍርድ ቤት የራሱ የሆነ አካሄድ አለው የሚያጣራበት መኖር አለመኖሩን፣ በዛ ኒካህ ማሰር ይችላሉ።
ግን ከወልዮች ለመደበቅ ብሎ ሸሪዓ ፍርድ ቤት የሚሄዱበት አጋጣሚም ስለምንሰማ ይሄ ትክክል አይደለም።
ሰላሙ አለይኩም ወረህመቱላህ።
ሰላም ወረህመቱላህ።
ናም።
ቅድም የጠየኩት ጥያቄ መልሱን አግኝቼ ነበር። በዛ ላይ የሆነ ጥያቄ ነበረኝ ሌላ።
እሺ።
ያኔ በሚያካይልብኝ ላይ ሌላ በሽታ ዝም ብሎ ሰውነቴ ስብር ያደርገኛል፣ ታፋዬን ውስጥ ያደርገውና ያስነክሰኛል። ወገቤ ደግሞ በቃ ጎንብሼ ነው የምሄደው። እኔ ያኔ ገና ልጅ ነኝ። ከዛ ሐኪም ቤትም ሲሄድ ምን አጥርሽን አራርቆታል ምናምን አለኝ። ሌላ በሽታ የለሽም አለ። ቢያንስ አሁን 3 አመት የተታመምኩኝ ግማሽ ዝም ብሎ የቤተሰብ በሽታ ነው ምናምን ነው ስለሚሉ ቤተሰቦች ደግሞ ያኔ መወከል ምናምን ድሮ ያስለምዱ ነበረ እና ከዛ አሁን እኔ ያንን አላደርግም ዝም ብዬ መታመም ይዣለሁኝ። እዚህ ላይ ምን ትሉኛላችሁ? ትንሽ መፍትሄ ካላችሁ ይሄን ለእናቴ የሚሆነ ነገር ዝም ብዬ መወከል ሳትይ ብዬ ገዝቼ ለመስጠትም ይሄንንም ስለፈራሁ እዚህ ላይ ትንሽ ማብራሪያ እፈልጋለሁ።
እሺ። መርሐባ። እሺ፣ ያው ፈትዋ ሳይሆን የፈለገችው ምክር ነው።
ያው ፈትዋም ምክርም ይሆናል። ጥሩ ነው ጠይቀችው፣ ችግር የለውም። ችግሯን ነው ያነሳቸው። ለጅን
መወከል።
መወከል ማለት ያው ውቃቢ መወከል ጅኒ ብሎ የተለያዩ ስሞች ይሰይሙታል። ለባዕድ አካል ወይም ደግሞ ለማይገባው አካል አምልኮ ማድረግ ማለት ነው። ማረድና መሰዋት ወይንም ደግሞ ይጠቅማል ይጎዳል ብሎ ማመን ሽርክ ነው። መታመም ያለ ነገር ነው። ሰው ሊታመም ይችላል። የታመመው ነገር መድኃኒትም ያደርጋል፣ ሐኪምም ይሄዳል። ሕክምናውም ውጤታማ ላይሆን ይችላል። ውጤታማ አልሆነም ማለት ግን ወደ ሽርክ መሄድ አለበት ማለት አይደለም። አኺራውን ማበላሸት ነው የሚሆነውና እህቴ ይህንን ጉዳይ በአቋሟ ላይ ተጽና። ጤና እንኳን ባይሟላ ዲኑ ጤነኛ መሆን አለበት ሰው። ኢንሻአላህ ደግሞ የሸይጣንና የጅን ነገር አዘውትራ ዚክር የምታረግ ከሆነ በጧት ማታ قل هو الله أحد፣ آية الكرسي፣ قل أعوذ برب الفلق፣ قل أعوذ برب الناس፣ ሌሎችም አዝካሮችን የምታደርግ ከሆነ ጅኒ እየደነገጠና እየበረገገ ነው የሚሄደው።
إن كيد الشيطان كان ضعيفا።
إن كيد الشيطان كان ضعيفا ነው። የሸይጣን መከላከያው ዚክር ነው። ከዛ ውጭ ግን ከአባት ከእናት የተወረሰ የሚባለው ነገር ራሱ ሽርክን በሰንሰለት ለማስተላለፍ የሚደረግ የጠንቋዎች ሴራ እንጂ እንደዚህ የሚባል ነገር የለም። ያንዳንዱ ሰው እንግዲህ ጅን ሊጠናወተው ይችላል። ما من مولود إلا ويولد معه قرينه ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ሰው ሲወለድ አብሮት ሌላ የሚፈታተነው ቁራኛ ይወለዳል። ያንን መቋቋምና ማምለጥ አለበት ሰውየው። ሸይጣን ጋር እኮ ልንታገል ነው ወደ ዱንያ የመጣ ነው። ጠላት አለባቸው፣ አሸንፉት፣ ታገሉ።
ተብለናል።
አዎ በዒባዳው በዚክሩ። አዎ إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير ነው።
ሊኮኑ
ስለዚህ በዚህ መልኩ እያሳሳቱ አንቺ በሽታ ለጅን ካላረድሽ ለውቃቢ ካልገበርሽ በስተቀር አይለቅሽም የሚል አስተሳሰብ የሚያራምዱ ሰዎች ራሳቸውም ሽርክ ላይ ወድቀው እሷንም ወደ ሽርክ እየጋበዟት ስለሆነ ተጠንቀቅ።
ጀዛኩሙላሁ ኸይር ባረከላሁ ፊኩም ሸይኽና። ቀሪዎች ጥያቄዎች ካለ ካፍታ በኋላ እንመለሳለን። የተከበራችሁ ተመልካቾቻችን ይህ የዳዋ ቲቪ ፈትዋ ፕሮግራማችን ነው፣ የቀጥታ ስርጭት ነው። ከአፍታ በኋላ እንመለሳለን። ሳትርቁ ጠብቁ። ቢስሚላህ ራህማን ራሂም። የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ይህ ዳዕዋ ቲቪ የቀጥታ ስርጭት የፈትዋ ፕሮግራማችን ነው። ኢንሻአላህ አብራችሁን ቆዩ። ግን ስትጠይቁ አንደኛ ቲቪ ዝጉ፣ ሁለተኛ ደግሞ ጫጫታ ቦታ ባይሆን ጥሩ ነው። እንደዛ ካልሆነ ጥያቄያችሁ አይስተናገድም። ሼህ ቅድም የተጠየቀ ጥያቄ አለ። አንድ ሴት ከካፊር ወንድ ወይም ደግሞ ሙስሊም ካልሆነ ወንድ ጋር ዚና ሰርታ ወልዳ ነበረ። እንደ በቀላል የሚነሳው ይሄ ጥያቄ በእርግጥ ከባድ ወንጀል ቢሆንም ይሄ ሰውዬ ወይም ካፊር የሆነው አባት ልጁ ላይ ሐቅ አለው ወይ አለበት ወይ የመንከባከብ?
ጥያቄ መጠየቅ ያለበት እሱ ነው። በራሱ ፍቃድ እየተንከባከበ ነው ብላለች።
የተንከባከባት ነው።
ይንከባከብ፣ ለምን ተንከባከብክ ብሎ የሚጠይቀው አካል የለም። ምንም እሽካል የለውም።
መርሐባ። ሌላው ሐጅ ወይም ዑምራ እዳ ያለበት ሰው ማድረግ ይችላል ወይ?
አዎ ሐጅና ዑምራ እዳ ያለበት ሰው ባለ እዳው ነው ፍቃድ መጠየቅ ያለበት። ትቸኩላለህ ወይ ወይስ ሐጅ ደርሼ ልምጣ ወይስ ዑምራ ደርሼ ልምጣ ብሎ ምክንያቱም የሰው ገንዘብ ነው አንተ ዚማ ላይ ያለ። አይ እኔ ገንዘቤን ክፈሉኝ ካለ ገንዘቡ መክፈልና ሌላ አቅም ሲኖር መሄድ ነው። አለዛ በዚህ በኩል በዕዳ እየተጠየቀ ዚማውም አሁን የዋጅብ እንትኑ ላይ የለበትም፣ መክፈል ነው ያለበት መጀመሪያ።
ሐጅን ዑምራ የማድረግ ግዴታ የለበትም።
የሰው ሐቅ መክፈል ነው ቅድሚያ።
እሺ። ሰላም አለይኩም ወረህመቱላህ።
አሉ።
ሰላም አለይኩም።
አሉ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ። ጥያቄ ነበረኝ።
ጠይቂ።
ልቀጥል?
አዎ ጠይቂ።
እንትን የነቢያት ሰለላሁ ዐለይሂ ወሰለም ቤተሰቦች ሰደቃ አይበሉም ይባላል። ለእኛስ ይፈቀዳል ወይ?
ሰደቃ ነው።
የነቢዮች ቤተሰብ ሰደቃ አይበሉም ይባላል ሲባል ሰማሁ እና ለእኛስ ይፈቀዳል ወይ?
እሺ፣ ሌላ ጥያቄ አለሽ?
ሌላ የለኝም።
መርሐባ። ሌላው ጥያቄ ለ4 ለ5 ለ6 ዓመት በህመም ምክንያት አልጾምኩም ነበር። አሁን ተሽሎኝ መጾም እችላለሁ ተብያለሁኝ እና ያለፈኝን ጾም ምን ላድርግ?
ያለፋትን ጾም መጾም ነው ያለባት። እንግዲህ ከተሻላት ምንድነው وإن كنتم مرضى أو على سفر فعدة من أيام أخر ነው ያለው። በሽተኞች ከሆናችሁ ወይም ጉዞ ላይ ካላችሁ አፍጥሩና ሌላ ቀን ግን ውዝፍ መክፈል አለባችሁ ነው። ዕዳ አለባት። አልሐምዱሊላህ አፊያዋ ከተመለሰ እየቆጠረች አንድ ጊዜ መጾም እንኳን የሚከብዳት ከሆነ እያረፈች እያረፈች ያንን ዕዳ መክፈል ይኖርበታል። የአላህ ደይን የአላህ ዕዳ ነውና መከፈል ያለበት ነገር ነው
እንጂ ከፋራ ምናምን የሚባል የለም። መጾም ስለምችል
በየአመቱ ቀዷ ካወጣች ከፋራ ታድርግ የሚል ራእይ ያለ። ዋናው ነገር ጾሙ ነው።
በከፋራ አይቀርላትም ማለት ነው። እዚህ በማብላት ምናምን ነገር እችላለሁ ብላለች እሷ ደግሞ።
ጾሙ አይቀርም። ከቻለች መጾም ነው ያለባት።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላህ።
ናም።
ጥያቄ ነበረኝ።
እሺ ጠይቂ። እናቴና አባቴ ያው በህመም ምክንያት ተለያይተዋል። እሷ ሙተነቂባ ነች እና ብዙ ዓመት ቆይተዋል። አሁን ከተለያዩ በኋላ አሁን ካላቸው ቀረቤታ አንጻር አንቺ እኮ እህቴ ማለት ነሽ ይላታል እና ከኒቃቧን መክፈት ትችላለች ወይ? ለሱ መገለጥ ትችላለች ወይ?
አይ እኮ አጅነብይ ነው። አሁን ፍቺ ከተገኘ በኋላ ሳይጋቡ በፊት ወደነበሩት ነው የተመለሱትና ራሷን ለሰውየው ማሳየት አይፈቀድላትም። እንግዲህ እነሱ ባሳለፉት መልካም ቆይታቸው ሰበብ ሊረዳዱና ሊጠያየቁ ይችሉ ይሆናል። ከዛ የዘለለ ግን እንደ አጅነቢይ ነው መታየት ያለባት።
እህትነት የሚባለው የዲና እህት እንጂ መርሐባ አጅነቢ ናት ማለት ነው።
አዎ አጅነቢይ ናት።
መርሐባ። ሄሎ ሰላም አለይኩም። ሄሎ ሰላም አለይኩም። ሰላም አለይኩም። ብዙ ጊዜ ወንዶች ነጭ፣ ሴቶች ደግሞ ጥቁር ልብስ ሲያዘወትሩ ይስተዋላል ሙስሊሞች። ይሄ ከሸሪዓ መሰረት አለው ወይ?
ጥቁር መልበስ ለሴቶች አዎ ተገኝቷል። አያተል ሒጃብ የወረደ ጊዜ ኸረጅና ከአነ ዐላ ሩኡሲሂነ አልጊርባን ይላል። ግን ያው የግድ ጥቁር ካልሆነ የሚል ነገር የለም። ሌላም color መልበስ ይችላሉ። ራሱ መስህብነት ያለው ብቻ እንዳይሆን አንዳንድ ጊዜ ልብሱ ራሱ ጌጥ የሚሆንበት ሁኔታ አለ። 8 ሸርጦች አሉት ሒጃብ። ከዛ መካከል ألا يكون زينة في نفسه ነው። ምክንያቱም ሒጃብ ዚነትን ለመደበቅ ነው የታዘዘው። ولا يبدين زينتهن إلا ما ظهر منها ነው። ውበቷን ወይም ደግሞ የእሷን ሴትነት የሚያንጸባርቅና ለተመልካቾች ወስዋስ የሚሆን መስህብ የሚሆን ነገር እንዳትጠቀም ተከልክላለችና ያ አይሁን እንጂ ግድ ጥቁር ብቻ የሚል አላውቅም።
ወንዶች ነጭ የሚለው መሰረት
ነጭ መልበስ ሱና ነው። البسوا من ثيابكم البياض فإنها ምንድነው የሚለው ነጭ ልበሱ የሚል ሐዲስ አለ። ግን እሱ على سبيل الاستحباب ነው፣ የተወደደ ነገር ነው እንጂ የትኛውንም color ቢለበስ የተከለከለ የለም። የተወሰኑ የሚከለከሉ ለምሳሌ ቢጫ فإنه من لباس الكهان የነሳራዎቹ ሊቃውንት አለባበስ ነውና የነሱ መለያ የሆነ እንደዚህ አይነት ነገር ይከለከላል እንጂ በ color ኡ ብቻ ተከለከለ ብዙም አይደለም።
ሰላም አለይኩም ወረህመቱላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ናም።
ጥያቄ ነበረኝ።
ጫጫታ አለ፣ ከዛ ራቅና ጠይቅ።
አቤት።
ጫጫታ ስላለ
Hello፣
ጫጫታ አለ፣ ራቅ ብለህ ጠይቅ። ጫጫታው
ጥያቄ ነበረኝ። እሺ።
እየሰማኸኝ ነው?
ዋለይኩም ሰላም ወራህመቱላህ።
ተመልካቾቻችን በተደጋጋሚ እንደምንለው ከጫጫታ አርቃችሁ ጠይቁ፣ ካልሆነ ጥያቄያችሁ መልስ አያገኝም። እዚህ ጋር ጥያቄ አንድ ጥያቄ ነው። ለሸሪዓ ሐድ ወይም ደግሞ የዝሙት ቅጣት ያገባም ያላገባ ሊሆን ይችላል። አንዱ ማረጋገጫ አራት ሰው መመስከር ነው። ይህንን በሕክምና አረጋግጦ መፈጸም ይቻላል ወይ?
ይሄ ዝም ብሎ ትርፍ ጥያቄ ነው፣ አንገብጋቢነት ያለው ጥያቄ አይደለም። ምክንያቱም አንተ ዳኛ አይደለህም፣ ጠያቂያችን ይሄ ስልጣን ያለህም አይደለህም። ስለዚህ እንዲህ አይነት ጥያቄ መጠየቅ አላስፈላጊ ጥያቄ።
ትርፍ ጥያቄ ነው ብለን። መርሐባ። አሰላሙ አለይኩም ወረህመቱላህ።
ሰላም አለይኩም።
አለይኩም ሰላም ወረህመቱላህ።
ዳዋ።
አዎ፣ ዳዕዋ ቲቪ የፈትዋ ፕሮግራም ነው። መጠየቅ ትችላለህ።
አዎ፣
መርሐባ፣
ጥያቄ ነበረኝ።
ጠይቅ።
ጥያቄ አሁን ሼኮች እንትን ይሄ ጉርድ፣ የሴቶች ጉርድ አለ አይደል?
አዎ።
አሁን የሴቶች ጉርድ አትልበሱ እያሉ ይነግዳሉ።
እሺ።
አሁን እኔ አልቀራሁትም፣ ግን እነሱን ዳዋ ሰምቼ ተናግሮ አሁን እንግዲህ የኩጥባ ሼክ ነው አትልበሱ ይላል፣ ለራሱ ይነግዳል።
እሺ እሺ
አሁን ይሄ እንዴት ይታያል? አሁንም ደግሞ ሲል ያለው ልብስ
እሺ እሺ
ሲል ያለው ልብስ ያው እንግዲህ በሸሪያ አይፈቀድም ይባላል።
እሺ።
አሁንም እሱንም ይነግዳሉ። እኔ አሁን እንግዲህ እነሱን ዳዋ ሰምቼ ደግሞ ሲነግዱ ሳየው ግራ ግብት ይለኛል።
ከዛ ይከለክላሉ። እሺ
ያው እስቲ
መርሐባ።
በፕሮግራሙም ቢሆን እስቲ እኔ ምክር ያው እንግዲህ እያወቁ ነው መቼስ።
አብሽር፣ ግልጽ ነው፣ ግልጽ ነው። ሌላ ጥያቄ አለ?
አዎ በቃ ይሄ ነው። ጀዛከላህ ኸይር ኢንሻአላህ።
ተከታተል፣ መልስ ታገኛለህ ወንድማችን። እሺ መርሐባ። ሴቶች ሰብሰብ ብለው ሐጅ ወይም ዑምራ ማድረግ ይችላሉ ወይ የሚል ጥያቄ የሚያደር ጥያቄ አለ።
እንግዲህ ትላልቅ ሴቶች ከሆኑ ይችላሉ የሚል ፊ ሩፍቀትን ሳሊሐ የሻፊዒዎች ሀሳብ አለ። ምክንያቱም ብቻቸውን ማን ነው ሴት ያለ መሕረም መሄድ የለባትም የሚለው ሐዲስ ፊትና ስለሚያሰጋት ብቻዋን ስትሆን ለተለያየ ችግር ስለምትጋለጥ ለዚያ ነው። በርከት ካሉ ግን ችግር የለውም የሚል ራእይ ያላቸው አሉ። የተሻለው ግን ሴት ልጅ ያለ መሕረም ሐጅ ብቻ ሳይሆን ማንኛውም ጉዞ፣ ሰው ይህንን የሚያስታውሰው ሐጅ ሲያስብ ብቻ ነው።
ጉዞ።
አለዛ ሐዲሱ የሚለው لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم وليلة إلا معها زوجها أو ذو رحم محرم أو ذو رحم محرم ነው የሚለው።
አዎ
መሕረም አብሮ ከሌለ በስተቀር መሄድ የለባቸውም ነው የሚሻለው። ይሄ ነው።
ሰላም አለይኩም ወረህመቱላህ።
ሰላም አለይኩም።
አለይኩም ሰላም ወረህመቱላህ ወበረካቱ።
ጥያቄ ነበረኝ።
ጠይቂ።
እንትን የጌሾ ቅጠል መድኃኒት ነው እና ቢጠጣ ችግር አለው እንዴ?
እሺ ቅጠሉ ነው ወይስ ተጨቅጭ?
ይህ ለቶንሲል መድኃኒት ቅጠሉን ለቶንሲል መድኃኒት ነው ብለው እሱን ማጠጣት ችግር አለው ለልጆች?
እሺ እሺ እሺ። ሌላ ጥያቄ አለሽ?
ሌላ ጥያቄ ደግሞ ባሏ የሞተባት ሴት አራስ ሳይሞላት ቅቤ መቀባት ትችላለች?
ቅቤ መቀባት።
ቅቤ መቀባት ትችላለች ወይስ ወጥታም መስራት ትችላለች?
እሺ እሺ። ሌላ ጥያቄ አለሽ?
የለኝም።
መርሐባ።
ጀዛከላ።
ተከታታይ መልስ ታገኛለሽ ኢንሻአላህ። እሺ። ነቢያቶች ሰደቃ አይበሉም ሲባል እንሰማለንና እኛ ሰደቃ መብላት ይፈቀድልናል ወይ?
የነቢያት ቤተሰቦች ነው ያለችው። እንግዲህ የነቢይ ቤተሰብ ከሆነች ይመለከታታል። إن الصدقة لا تحل لمحمد ولا لآل محمد፣ ሰደቃ ለሙሐመድና ለሙሐመድ ቤተሰቦች አይፈቀድም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
ኢነማ ሂየ አውሳኹ ናስ ነው የሚለው። ስለዚህ እዛ ቤተሰብ ነኝ ብላ ካሰበች ይሄ አይፈቀድላትም ማለት ነው። አለዛ ደግሞ ሀብት ያላትም ከሆነች አይፈቀድላትም። إن الصدقة لا تحل لغني ولا لذي مرة سوي ነው የሚለው። ለሀብታምና አቅም ያለው ጤናማ አካል ያለው ሰርቶ ማደር ለሚችል ሰው አይፈቀድም። ሀብት የሚባለው ወይ ጉልበት ኖሮት እውቀት ኖሮት ሰርቶ ማደር ነው፣ ወይ ደግሞ ገንዘብ ሊኖረው ነው። ሁለቱም ሀብት ነውና ለሶስቱ ነው የማይፈቀድም። ከሶስቱ ካልሆነችና ችግረኛ ከሆነች ሰደቃ መጠቀም ይፈቀድላታል።
ሰላም አለይኩም ወረሕመቱላህ።
ሰላም አለይኩም ሰላም ወራህመቱላህ።
መርሐባ።
ጥያቄ ነበረኝ።
ጠይቅ።
አንድ ኢማም እያሰገደ እያለ አንድ ረካ ካሰገደ በኋላ ውዱ እንደሌለው አወቀ።
እሺ።
ከኋላ ያለው ሰው ትቶ እሱ ወጣ።
እሺ።
እሱ ከወጣ በኋላ የኋላ ኢማም ከየት ነው መጀመር ያለበት? ውዱ እንደሌለው አውቋል የመጀመሪያ ኢማም።
እስኪ እሺ።
እና የገባ አዲሱ ኢማም ከየት መጀመር አለበት?
እሺ፣ አልሰማሁትም። ምን አለበት እንዳለ። እሺ።
ውዱእ የሌለው ኢማም አንድ ረክዓ አሰግዶ ወጣ።
ይሄኛው ምን አለበት እንዳለ አልሰማሁትም።
ከስንት ከየት ነው የሚጀምረው?
Okay፣ መርሐባ። እሺ፣ ግልጽ ነው ወንድም። ሌላ ጥያቄ አለ?
ሌላ ጥያቄ ጨርሻለሁ።
እሺ፣ ተከታተል፣ መልስ ታገኛለህ። ሌላው ጥያቄ ኢማማችን ወይ ደግሞ የመስጊድ አሰጋጃችን ጉርድ መልበስ ክልክል ነው እያለ ለሴቶች ማለት ነው። እንደዚሁም ደግሞ ፎቶ ያለው ስዕል ያለው መልበስ ክልክል ነው ወይም ደግሞ እያለ ራሱ ይነግዳል። ጥያቄው ይሄ ቢሆንም በአጠቃላይ ግን እየከለከለ
እንግዲህ አጠቃላይ መቼም የተናገረው ነገር ሐቅ ከሆነ ሰውየው የሚሰራው ነገር የተሳሳተ ቢሆን እንኳን እኛን የሚመለከተን የነገረን ነገር ነው። እሱ ሐራም ስለሰራ ለሌላው ሰው እነገሌም እየሰሩት ነው ምን ችግር አለው የሚባል ነገር የለም። ደግሞ እሱም እንደዛ ማድረግ የለበትም። የሚከለክለውን ነገር አተእምሩነ الناس بالبر ወተንሰውነ አንፉሰኩም ወአንቱም ተትሉነ አልኪታብ አፈላ ተዕቂሉን፣ ሰዎችን በበጎ ነገር እያዘዛችሁ እናንተ መጽሐፉን እያነበባችሁት
ተንሰውን አንፉሰኩም አተእምሩነ ቢር
አተእምሩነ الناس بالبር ራሳችሁን ትዘነጋላችሁ ወይ? አትገሰጹም ወይ? አትመከሩም ወይ? አታውቁም ወይ ጥፋታችሁ ምን ያህል እንደሆነ የሚል እንግዲህ ተግሳጽ መጥቷል። ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዐሉን፣ ማትሰሩትን ለምን ትናገራላችሁ? ከቡረ መቅተን ዐንደላሂ አን ተቁሉ ማ ላ ተፍዐሉን፣ ማታውቁትን ማውራት አላህ ዘንድ ቁጣ አስከታይ ነው ይላል።
ወላ ተፍዐሉ ማሰረቱ ማሰረቱን
ማትሰሩትን። አዎ። ስለዚህ ሰው ለሰው ይጠቅማል ብሎ የሚመክረውን ነገር መጀመሪያ ራሱ ነው መጠቀም ያለበት። ያ የእሱ ጎደሎ ነው፣ የእሱ ጥፋት ነው። ግን አድማጮች ማየት ያለብን የተናገረው ነገር እውነት ነው ወይ ነው፣ የሚተገብረውን ነገር አይደለም። እኛ ምክንያቱም እያንዳንዳችን የራሳችን ቀብር ነው የምንገባው። የምንጠየቀውም በራሳችን ስራ ነው፣ የምንሸለመውም ሆነ የምንቀጣው በራሳችን ነው። ለእኛ ነግሮ ራሱ ያልሰራም ተብሎ እሱን በመክሰስ የራስን ጥፋትም አብሮ በዛው ጽድቅ ለማድረግ የሚታሰብ ነገር ካለ በጣም የተሳሳተ አካሄድ ነው። እንደገና ሰውየውም ደግሞ የሚከለክለውን ነገር ራሱ መከልከል አለበት።
ሰዎች አርአያ አድርገው ስለሚይዙት ብዙ ጊዜ
በተለይ መሪ ከሆነ ሰዎች አርአያ ነው የሚያደርጉት። እውነት ነው። ከንግግሩ የበለጠ ሰዎች ተግባሩን ነው የሚያዩት።
ተግባር ነው።
ሳይናገር ቢተገብረው ነው የበለጠ ተሰሚነትና ተደማጭነት የሚኖረው።
ትክክል።
ያ ግን ሰውየው ስለተሳሳተ ሌላውም ችግር የለውም የሚያስብል አይደለም። ሁለቱን ለይተን ማየት አለብን ማለት ነው።
ጀዛኩሙላሁ ኸይር። መርሐባ። ሌላው ጥያቄ የጌሾ ቅጠል ለመድኃኒት መጠቀም ይቻላል ወይ? ለቶንስል ለምናምን
የጌሾ ቅጠል አስካሪ የሚሆነው በዛ process ውስጥ ሲገባ ነው። ተጠምቆ ታሽጎ ሰንብቶ ምናምን ሲሆን ሲብላላ ነው አስካሪ የሚሆነው እና ቅጠሉ በራሱ ችግር የለውም።
ነጃሳነት ምናምን የለውም ራሱ ነው
ጨቅጭቆ ጠጥቶት መድኃኒት የሚሆን ከሆነ ችግር የለውም። ያማ ከሆነ ስንዴውም እኮ ገብሱ፣ ስንዴው፣ በቆሎ ነው አስካሪ መጠጥ የሚሰራለት ማር ነው። እነዚህ ነገሮች በሂደት ውስጥ ሲያልፉ ነው ወደ አስካሪነት የሚቀየሩትና እዚያ ሳይደርሱ በፊት ያለው ችግር አለው ማለት አይደለም።
የሚቀየሩት። ስለዚህ ችግር
መድኃኒት ከሆነ መድኃኒት መሆኑን ብቻ ከሚያውቅ ባለሙያ መጠየቅ ማጣራት ነው እንጂ
ሴት ባሏ የሞተባት ሴት 4 ወር ሳይሞላት ቅቤ መቀባት ትችላለች ወይ?
ቅቤ መቀባት፣ ሽቶ መቀባት ወይም ደግሞ ማጌጥና መውጣት ይህ ሁሉ የተከለከለች ናት፣ የተከለከለ ነው። የተረበስነ ቢአንፉሲሂነ አርበዓተ አሽሁሪ ወዐሽረን፣ 4 ወር ከ10 ቀን ነው።
4 ወር
4 ወር ብቻም አይደለም። ወጥቶ መስራት ግን የሚያስገድዳት ነገር ካለ ማለት ለምሳሌ ገበሬ ትሆንና አዝመራዋን መኮትኮት ማረም ያስፈልጋታል፣ ጥበቃ ያስፈልጋል።
ቤት
ለዚያ ዓላማ መውጣት ይፈቀዳል። ጁዲ ነኽለኪ ብለዋታል ነብዩ ሰለላሁ ዐለይሂ ወሰለም። ተምሬን ልቁረጥ ወይ ብላ ስትጠይቃቸው ሌላ ሰው የላትምና
ቁረጭ ብለዋታል።
ቁረጭ ብለዋታል። እንደዚሁም እንግዲህ ባይሆን ስትወጣ አለባበሷ የስራ ልብስ እንጂ ማጌጥ ያለበት መሆን የለበትም። ማንኛውም ጊዜ አጊጣ መውጣት የለባትም ሴት በነገራችን ላይ በዒዳ ጊዜ ብቻ አይደለም፣ ግን በዒዳ ጊዜ ቤት ውስጥም ጭምር ነው የምትከለከለው፣ ስትወጣ ብቻ አይደለም እንጂ ሌላ ጊዜ ስትወጣም ወላ ተበረጅነ ተበሩጀ አልጃሂልየት ልኡላ አትገላለጡ፣ ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲህነ ለማን ነው ራሷን ማሳየት የሚገባት ማን ማን እንደሆነ ዘርዝሮ ነው የሚያስቀምጠውና ያ ሁሉ ጊዜ መጠበቅ ያለበት ነገር ነው።
ስትወጣ ብቻ አይደለም።
የዒዳ ጊዜ ደግሞ ቤት ውስጥም ጭምር ጎስቆል ብላ መቆየት ነው የታዘዘችው ነው።
ሀዘኗን ለማንጸባረቅ
ሐዘኗን ለማንጸባረቅ ተዓቡድ ነው፣ ከአላህ የምታገኘው አጅር አላት። ይሄንን በማድረጓ ትእዛዝ ስለሆነ ማለት ነው።
ታዛ ሌላ ጥያቄ፣ አንድ ኢማም እያሰገደ ባለበት አንድ ረካ ከሰገደ በኋላ ውዱ እንደሌለው አስታወሰ። ሌላ ሰው ተክቶ ሄደ። ያ የመጣው ኢማም የተተካው ከየት ነው የሚጀምረው? ከመጀመሪያው ወይስ ካሁን ካቆሙበት?
የኢማሙ ብቻ ሳይሆን የማእሙሞችም አብሮ ነው መጠየቅ ያለበት። እንግዲህ ውዱእ የሌለውን ኢማም ተከትለው የሰገዱት ረክዓ ባጢል ነው ወይ? ኢማሙ ሰላት ጋር የተሳሰረ ስለሆነ ዳግም ይጀምሩ የሚል ራእይ ይኖራል። ዳግም መጀመር አይጠበቅባቸውም። እነሱ የሚችሉትን ነው እየሰሩ ያሉት። እስካሁን ድረስ ትክክል ናቸው። የሰውየው ውዱእ እንደሌለውም ያወቁት አቋርጦ ከወጣ በኋላ ነው። ከጊዜ በኋላም የመጣ ሊሆን ይችላል የእሱ ውዱእ ማፍረስ። ስለዚህ ሌላ ሰው መተካት ብቻ ነው የሚጠበቅባቸው። ሌላው ሰው ደግሞ የቀረውን ሰላት ነው የሚሰግደው።
ካቆመበት ይጀምራል።
ምናልባት እሱ ከኋላ የመጣ ሆኖ ሌሎቹ ጀማዓዎች
አብሮ
ከሱ የበለጠ ረክዓ ሰግደው ከሆነ ባይሆን ቁጭ ብለው ተሸሁድ ላይ እስከሚመጣ ድረስ ይጠብቁታል። ጀማዓውን ላለማቋረጥ የቀረውን ረክዓ ሞልቶ እስከሚመጣ ማለት ነው።
የቀረውን ረክዓ ሞልቶ እስከሚወር ቁጭ ብለው ይጠብቃሉ። አብሮ ያሰላሙታል ከዛ እንጂ ለብቻቸው አያሰላሙትም እነሱ ጨረስን ብለው።
አብረው ነው የሚያሰላሙት ማለት ነው። የጀማዓው ይቋረጣል።
መርሐባ። ሌላው ጥያቄ ሴቶች ቅድም የጠየቁት ጥያቄ ነው። ዜና ለመከታተል ወይም ደግሞ ትምህርት ለመቅሰም በ social media ወይም በቲቪ ስንከታተል አንዳንድ ከሸሪዓ ወጣ ያሉ ስዕሎችን፣ ቪዲዮዎችን ላይ እንችላለን። ይሄ ከሸሪዓ እንዴት ይታያል?
ይህ እንግዲህ የዘመናችን ፈተናዎች መካከል አንዱ ይሄ ነው። እንደዚህ አይነት ነገር ሲያይ ማለፍ ግድ ነው፣ ማየት የለበትም ያንም ማለት ነው። በምስል ማየትም ሆነ በቀጥታ ማየት ሄዶ ሄዶ ልብ ላይ ፈተና ነው፣ ወስወሱ አይቀርም። ለዛ ደግሞ የሚወጡት ሰዎች የተቻላቸውን ያክል ራሳቸውን የሚያጎሉባቸውን ማንኛውንም ነገር ተጠቅመው ስለሆነ የሚወጡት አይኑን ከዛ ላይ መስበር አለበት። ቁል ሊልሙእሚኒነ የጉዱ ሚን አብሳሪሂም የሚለው ስዕልም ሆነ ይሄ ደግሞ ስዕል ተንቀሳቃሽ ስዕል ነው። በህይወት ከምታየው ብዙ የተለየ አይደለም። ፈተና የሚሆን ከሆነ አይኑን ከዛ ላይ መመለስ ግድ ነው የሚሆነው ማለት ነው።
መርሐባ። ሌላው እንደዚሁ አዳሪ ጥያቄ፣ እንደሚታወቀው የቤትን ሙሉ ወጪ አጠቃላይ የሚሸፍነው ወንድ ነው ወይም ባለቤት ነው። ነገር ግን ሚስት በሆነ አጋጣሚ ወጪ ብታወጣ በኋላ እንደ ዕዳ ባሏ መጠየቅ ትችላለች ወይ?
እንግዲህ ብድር ብላ ወጥታ ከሆነ ትችላለች። የሰጠችው ይሄንን ነገር ትከፍለኛለህ፣ ዛሬ አንተ ስለቸገረህ እንካ ብላ ከሆነ ትችላለች፣ መጠየቅ ትችላለች። አይ ዝም ብላ በፈቃደኝነት ያወጣችውን ነገር በኋላ መተሳሰብ ግን አይቻልም። ምንድነው? ፈኢን ጥብነ ለኩም አን ሸይእን ሚንሁ ነፍሰን ፈኩሉሁ ሀኒአን መሪአን ነው የሚለው። ነፍሳቸው ደስተኛ ሆና የቸሩት ነገር ሐላል ነው፣ ጣፋጭ ነው፣ ተጠቀሙት በማለት ነው እንድንበላው የፈቀደልን። ስለዚህ ወደኋላ ተመልሳ የዛን ጊዜ ከገንዘቤ ስላወጣሁኝ መጀመሪያ ብድር ነው ብላ ሳትናገር ማለት ነው ክፈለኝ ብላ መጠየቅ አትችልም።
አትችልም። ሌላው በረጃዓ የተፈታች ሚስት ባልየው ቢገናኛት ይህ መገናኘት እንደ ረጃዓ ይቆጠራል ወይ?
ያው እንግዲህ መዛሂቦች ኺላፍ አለ። ሐናቢላዎች አዎ ይላሉ። ረጃ ዒዳ ላይ ያለች ሴት ዒዳዋ ረጅዕይ ከሆነ ጠላቋ የጁዝ አን ዩሳፊረ ቢሃ ወአን የእቲያሃ ነው የሚሉት። ግን ጅምሁር ዑለማ ደግሞ በዚህ ተቃራኒ ናቸው። ፈቷታል ረጃዕቱ እስካላለ ድረስ አይሆንም። ዝርዝር የፉቃሃዎች እክትላፍ አለ። የተሻለው መቼም መጠንቀቁ ነው።
ቢገናኛት እንደ ረጃዓ ይሆናል ወይ?
እንዲህ እንደሱ ደግሞ ሐነፊዮች መገናኘቱ ራሱ ረጅዓ ነው የሚል ራእይ ይሰጣሉ።
ረጃዓ ይሆናል። በቃሉ ባይልም በተግባር።
ሻፊዒዮች ደግሞ በቃሉ ካላለ በስተቀር አይሆንም ነው የሚሉት። እንዲህ አይነት እክትላፋት ፊቅህያ ያለው መስአላ ነው።
Okay። ሌላው ጥያቄ እንደዚሁ እኔ ውጭ ሀገር ነው ስራ እየሰራሁ ያለሁት፣ ባሌ አገር ቤት ነው ያለውና ብር ሁል ጊዜ ላክልኝ ይለኛል እና በዚህ እንጨቃጨቃለን። እኔ ደግሞ ስራ ስራ አድርጌ መጥቼ መቋቋም እፈልጋለሁ። በዚህ በጣም እንጨቃጨቃለን።
ብር መላክ ለባሏ ግዴታው አይደለም። መጀመሪያውኑም ግን አትሂጂ ማለት ሐቅ አለው። ሚስት ካገባ የሚኖርበት ቦታ ያኑራት ነው የሚለው። أسكنوهن من حيث سكنتم ነው وجدكم እንደ አቅማችሁ።
وجدكم
እንግዲህ ተከራይቶም ከሆነ በኪራይ ተስማምታ ነው የገባችሁ ከእሱ ጋር ለመኖር በአቅሙ ልክ መኖር እንጂ መሄድ አለብኝ የሚል ማንሳት ሐቅ የላትም። ሰርተሽ ነይ ካላት ደግሞ ፈቅዷል። ከስባ በላቧ ያገኘችው የራሷ ገንዘብ ነው። ካልከፈልሽኝ፣ ካልሰጠሽኝ የሚል ጥያቄ ማንሳት ሐቅ የለውም እሱ።
እንደውም ይሄ ሲፋቱ እንደው ብሎ ሲፋቱ እንኳን በአጠቃላይ የሰራችው ሙሉ ግማሽ አለ ብሎ ነው ተጨባጫችን።
እኮ ይሄማ ጉልበት ነው እሱ። እንግዲህ ህጎቹ የሚፈቅዱ ይሆናል። ያንን ተንተርሶ እቀበላለሁ የሚል ከሆነ እሱ የጉልበት ነው የሚሆነው።
እንደ ሸሪያ በሸሪያ ግን
በሸሪዓ ደረጃ ግን የሴት ገንዘብ የራሷ ነው። ወጪ ማድረግም አትገደድም። በውርስ ያገኘችው ሊሆን ይችላል፣ በስጦታ ያገኘችው ሊሆን ይችላል፣ ሰርታ ያገኘችው ሊሆን ይችላል።
ሰርታ ሊሆን
እሷ ላይ ወጪ ማውጣት ግዴታ አይደለም። ባይሆን ከስባ ለመኖር መድከም የለባትም። አንተ ሸቅለህ አምጥተህ አኑራት ነው ሸሪዓው የሚለው። ቤት ውስጥ የምትሰራው ብዙ ስራ አላት። ቤት መምራት ትልቅ ኃላፊነት ነው። ስራ ነው፣ ስራ አይደለም ብሎ ነው ብዙ ሰው የሚያስበው ይሄንን።
ትክክል።
ልጆችን ማሳደግ፣ እርግዝናው፣ መውለዱ፣ መከራው፣ ጣጣው ብዙ ነውና የውጩንም ስሪ አትባልም። የውጩን ደግሞ አንተ ጥረህ ግረህ ማኖር አለብህ ብሎ ነው። لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله። የሀብት ባለቤት በሀብቱ ልክ ወጪ አድርግ እንደ አቅሙ፣ አላህ ሪዝቁን ያጠበበው ደግሞ በአቅሙ ልክ ያድርግ። ከዚያ በላይ ያለ ግን لا يكلف الله نفسا إلا ما آتاها፣ ማንንም ሰው አላህ የሰጣትን እንጂ አያስገድዳትም ነው። ስለዚህ በዛ መልኩ ማኖር ነው ያለበት እንጂ ውጭ ሀገር ሄደሽ ሸቅለሽ ነይ ብሎ ማዘዝ አይመለከተውም። ከሰራችና ካገኘች ግን የራሷ ነው።
እንደ ሀዲያ ብልክለት ነብሰጠው ከሆነች ነው።
እሱ ፈቃደኝነት ነው። ቅድም إن طبن لكم ነው።
መርሐባ
ፈቃደኛ ሆና ከለገሰች ገንዘቤን ሰጥቼ ሰጥቼ የሚባል ነገር የለም።
መርሐባ፣ ጀዛኩሙላሁ ኸይር ሸይኸና። ሰዓቱ ገድቦና እዚህ ከለማቆም እንገደዳለን። በጣም እናመሰግናለን። አላህ ይጠብቅ፣ አላህ ያቆይልን። ተመልካቾቻችን የዛሬ ፈትዋ ፕሮግራም እዚህ ላይ ተቋጭቷል። ኢንሻአላህ ቀጣይ በአላህ ፍቃድ እስከመገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።